በዛሬ ቪዲዮ በ10 ብር ምን ያህል ምግብ እንደምትበሉ አሳያችኋለሁ። በ10 ብር ቀልድ ነው። በ10 ብር ምንም አይነት ምግብ የለም፣ ግን በ200 ብር ምን ያህል ምግብ መብላት እንደምንችል አብረን እናያለን። የት እንዳለን ሲገምቱ እርጥብ ቤት ያለን። ስለዚህ ቪዲዮአችንን የምንጀምረው ከእርጥብ ነው ማለት ነው። እርጥብ ስንት ነው ናት? 80 ብር መቀነስ 80 ብር አወጣን፣ 120 ብር ይቀረናል። እንደርሶን ብዙ ምግብ መብላት እንችል ይሆን? እንግዲህ አብረን እናያለን። እኔ በዚሁ ራሱ ጠግቤያለሁ። ገና በ80 ብር እንደዚህ ዝጭ ማለት ከባድ ነው። ስለዚህ 80 ብር አጠፋን፣ 120 ብር ይቀረናል ማለት ነው። እንግዲህ ደግሞ እና እንጨርሰዋለን። እኔ ግን በአሁኑ ራሱ እንደዚሁ ራሱ ጠግቤያለሁ። እስኪ ይቀጥላል። ይሄ ደግሞ ማለት ነው ድንች የሚሸጥበት ቦታ ነው። ስለዚህ አሁን ድንቻችንን እንበላለን። አዎ እሺ። ስንት ነው ድንች? 40 ብር። ልክ ነች። መንገድ እንደዘጋ እዚህ ጋር አያችሁ እንዴት ማን እንደምናደርግ። ድንች ደግሞ 40 ብር። ግን ድንች ቤን አልተፋታናትም። እዛ ፒዛ ነው፣ እዚህ ደግሞ ሂድ ወደዛ ነው። እንግዲህ አንዴ በጥብስ አንዴ በቅቅል እናስጨንቃታለን። አሁን 40 ብር፣ ቅድም 80 ብር፣ 120 ብር፣ 80 ብር ይቀራል። ሀብታም ነን። ኑሮ እንደውም ገና ምንም ምንም አልተወደደም አይመስላችሁም? እንደዚህ ከሆነ ቀላል አራት ድንቻችን እንግዲህ ደርሳለች። ከዛ ደግሞ ያቃጥላል ትንሽ። ሲጀመር ድንችም ስለሆነ ማለት ነው። ይሄን ብቻ ራሱ ብበሉ ዘጭ ነው የምትሉት። አዋዜው ግን ከምር የሚሰራው እንትን
በርበሬ ተፈጭቶ ቃሪያ ተፈጭቶ
የተፈጨ ቃሪያ ነው እንዴ? በስመ አብ ጠገብኩ ሁላ አልጨረስኩም። ግን እርጥብ እኮ ነው እንደዚህ ዝጭጭ ያደረገ። አሁን ደግሞ ቀጣይ ምን በለውን ታያላችሁ። Almost ወደ ከዚህ ጋር ስንት 40 እና 80 120 ብር 80 ብር አትርፈናል። 80 ብራችን እንግዲህ እናጠፋለን ማለት ነው። እንግዲህ ድንቻችንን በላን፣ እርጥባችንን በላን። ያበደ ነው። ገና ግን ብራችን አላለቀም፣ ብራችን አላለቀም። ገና almost ወደ 80 ብር ይቀረናል። ስለዚህ እንጨርሳለን። እንግዲህ 200 ብር ይሄን ያህል ይቻላል። እኔ ራሱ ግን የሆነ ጊዜ የሆነ ሰውዬ ምን አለ መሰላችሁ፣ just የሆነ አላ የምትሄድበት ቦታ ነው እንጂ የሆነ የምር አቅምህን ከጠበቅ የሆነ ነገር አታጣም፣ መኖር ይችላል። እርግጠኛ ነኝ ልክ ነው። እንደዚህም survive ማድረግ የሚከብደው ሊኖር ይችላል። ግን የሆነ በአቅማችን ብንኖር survive ማድረግ እንችላለን ምናምን የሚለውንም እንድናይበት ነው። አሁን ቀጣይ የምናደርገው ደግሞ ምን መሰላችሁ? በቆሎ ነው የምንበላው። አይ በቃ ለሶስት ብከፋፍሉት እኮ ማለት ነው ቁርስ ምሰራ እርጥብ ትበላለህ። ግን እርጥብ ሳይሆን ዝም ብለህ ምሳ ታረገውና ማለት ነው። ምሳ ታረጉትና ቁርስ ምሳ አድርገህ ሁለቱን ቅቅልና እርጥብህን ትበላለህ ምሳ ሰዓት። ከዛ ወይ ምሳ ሰዓት ላይ እርጥብህን ትበላና 9 ሰዓት አካባቢ ድንችን ትበላለህ። ከዛ በኋላ ማታ ላይ ደግሞ በቆሎን ትበላለህ። አሪፍ ቀን ታሳልፋለህ ማለት ነው። እነዚህ ያሉ እንግዲህ survive ማድረግ እንችላለን ማለት ነው። እና አሁን life style ምናምን እየነገርኳችሁ ሳይሆን የህይወቴ ኑሮዬን ነው፣ life ኤን ነው እያሳየኋችሁ ያለው። አያችኋ? የምር ግን 30 ብር ነው እንዴ በቆሎ? በቆሎ 30 ብር ገዛም ማለት ነው። 80 ብር ነበረ የሚቀረን፣ 50 ብር ይቀረናል። ኧረ በስመ አብ። ታዲያ ያለኛ ጌታ አለ እንዴ? ማን አለ ካለኝ?
እኔ ይበላል።
ይበላል በገንዘብ፣ ይጠጣል በገንዘብ። ከየት ይመጣል ገንዘብ? ይሄንን ተገንዘብ ይላል።
አሜን አሜን።
እንግዲህ አያችሁ በ200 ብር ምን ያህል ልትፍታቱ እንደምችሉ እ ገንዘባው ምን አድርገን እናጥፈው? እናቴ 50 ብር አለ ና።
የሚገርም በቃ እዚህ ጋር ሳምቡሳ አለ። ሳምቡሳ አለ።
እንበላለን፣ በቃ እንበላለን።
በቆሎ ይኸውላችሁ።
እንግዲህ በቆሏችንን ጨርሰናል። በቆሎ 30 ብር ገዛን። ከዛ እርጥብ 80 ብር፣ 110 ብር፣ ከዛ ድንች 40 ብር፣ 150 ብር። ከዛ አሁን 50 ብር ይቀራል። በ50 ብሩ ደግሞ ሳምቡሳ እንገዛለን። ወር የሆነ ነገር ረበሽከኝ አንተ። የሆነ ነገር እንገዛለን። አያችሁ አይደለ? ስታቀለው ይቀላል ነው በቃ ነገሩ። ሳምቡሳ ስንት ነው? እናት 25። እሺ ቆቀርስ እ እሺ ስጪ አንድ ቆቀርና አንድ በፌስታል አይደለም። አያችሁ ግን ነገሩ ምን ያህል ሲቀል ነገሮችም እንደሚቀሉ ሁላ ብር ተርፎ እኮ የማያደርግበት ግራ ገባኝ። 200 ብር ብዙ ነው ማለት ነው። So ምናልባት ከተመቻችሁ ማለት ነው እናቀለዋለን፣ ወይ 100 ብር ወይ 50 ብር እናደርገውና challenge እናደርገዋለን። Let me know on the comment እና በሌላ ቪዲዮ ተመልሰን እንገናኛለን። Guys, subscribe now። Subscribe መደረግ አለበት፣ ምክንያቱም ቪዲዮ ለመስራት በጣም አዛ ነው የምንሆነው እና ከቻላችሁ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ሳይ